ወንድ ልጅ ውበቱ ፈርጣማነቱ ይባላል። በዚህም ምክንያት ወንዶች ብዙ ጊዜ የሚዋጥና የሚወጋ መድኃኒት ፈርጣማ ለመሆን፣ ጡንቻቸውን ቅርጽ ለማስያዝ፣ ለማሳደግ ብለው ሲወስዱ አስተውለናል። ይህንን መድኃኒት ለመጠቀም የምታስቡ ሰዎች ካላችሁ የጎንዮሽ ጉዳቱን ማወቅ አለባችሁ። ከነዛም ጎንዮሽ ጉዳቶች ውስጥ የራስ ምታት፣ የስትሮክ ላይ ለመጋለጥ እንዲሁም ደግሞ male type baldness ወይም ደግሞ መላጥነት ሊያስከትልባችሁ ይችላል። ከዛም ባሻገር ደግሞ severe acne ወይም ደግሞ ከፍተኛ ደረጃነት ያለው ብጉር ሊይዛችሁ ይችላል። ከዛም ጋር ተያይዞ ወደ ዋና ኦርጋኖቻችን ስንመጣ ደግሞ የልብ በሽታ፣ የኩላሊት በሽታ፣ የጉበት በሽታ ላይ ሊጥላችሁ ወይም ሊያጋልጣችሁ ይችላል። ከዚህም ጋር ተያይዞ ደግሞ የአጥንት መሳሳት፣ የመገጣጠሚያዎች ላይ መድከም፣ የበሽታ መከላከል አቅማችሁ ማነስ ያስከትላል። ከመራቢያ አካል ጋር ደግሞ ስናየው የ testicle የምንላቸው የወንድ ልጅ የዘር ፍሬን የሚያመነጩ የሰውነት ክፍላችሁ እንዲኮመሽሽ ያደርጋል። ምክንያቱም እናንተ የምትሰጡት exogenous የሆነ androgen ሆርሞን ስለሆነ በውስጥ ሰውነታችሁ በራሱ የሚያመርተውን ሆርሞን suppress ያደርጋል። በዛ ምክንያት testicle ኣችሁ እየሰራ አይመጣም ማለት ነው። ስራው ስለሚስተጓጎል እየኮመሸሸ ይመጣል ማለት ነው። ከዛ ይሄ androgen ሆርሞን በጣም በሰውነታችሁ ስለሚዘዋወርና ስለሚበዛ ወደ ኤስትሮጅን ሆርሞን በመቀየር ወንድ ሆናችሁ ነገር ግን ጡት እንዲኖራችሁ ያደርጋል ማለት ነው። ጡት የሚኖራችሁ ያው ጡንቻውን በማሳደግ፣ pec major minor የምንላቸውን በማሳደግ ሳይሆን breast tissue የምንለውን ወይም የጡት ክፍል የሆነውን አካል በማሳደግ ነው። ምክንያቱም ኤስትሮጅን ሆርሞን እየበዛባችሁ ስለሚመጣ ማለት ነው። ከዛም ባሻገር የባህሪ መለወጥ፣ በትንሽ ነገር ቁጡ የመሆን፣ aggressive የመሆን ነገር ታሳያላችሁ። እነዚህ እንግዲህ ትንሽ በትንሹ ነው የነገርኳችሁ። በጣም ብዙ የጎንዮሽ side effect ኦች አሉት። ለሴቷም ደግሞ ልክ እንደዛው ነው። ሴት ሆና የወንድ መገለጫ ባህሪ የሆኑ ገጽታዎችን ታሳያለች ማለት ነው። የድምጽ መጎርነን፣ ፊት ላይ ጸጉር ማውጣት፣ እንደዚህ አይነት ነገሮች ይታይባታል ማለት ነው። ከዛ infertility issue ደግሞ it's major side effect ማለት ነው። Infertile ልትሆኑ ትችላላችሁ፣ መካንነት ያስከትላል ማለት ነው። ስለዚህ ይህን መድኃኒት ለመጠቀም ከማሰባችሁ በፊት ለስፖርትም ይሁን ለቅርጽ ውድድርም ይሁን እንደዚህ አይነት ነገሮችን ከምትጠቀሙ whey protein፣ creatine የሚባሉ ፕሮቲን አይነቶች አሉ። እነሱ መጠቀም ትችላላችሁ። High protein diet ላይ መሆን ትችላላችሁ። እንደዚህ እንደዚህ አይነት ነገሮችን መጠቀም ትችላላችሁ ማለት ነው። High protein diet የማይመከረው ቁጭ ብላችሁ ለምትበሉ ሰዎች እንጂ ለስፖርተኞች ይመከራል። High protein diet ላይ ነው መሆን ያለባችሁ፣ ምክንያቱም ጡንቻችሁን መጠገን ስላለባችሁ ማለት ነው። ጥያቄ ካላችሁ comment section ላይ አስቀምጡልኝ። አመሰግናለሁ።
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
ስራ ስራ ልፋ ልፋ ጥረ ግረ ብላ፣ ስራ ስራ ልፋ ልፋ ጥረ ግረ ብላ።
እኛ ከምንበላው።
የማይተኛ ሰው መቼስ የለም አይደል? የምተኙ ሰዎች በሙላ በጣም መስማት ያለባቸው አስፈላጊ መልእክት ነው። በደንብ አድርጋችሁ አዳምጡት። ይሄንን እስከ መጨረሻው ድረስ ተከታተሉት። ማታ በምተኙበት ወቅት ምንም አይነት ብርሃን ክፍላችሁ ውስጥ መኖር የለበትም። ትንሽዬም ብርሃን ብትሆን ማለት ነው። ምንም አይነት በደንብ ጨለማ መሆኑን check ማድረግ መቻል አለባችሁ። ብርሃን ባለበት ክፍል ውስጥ መተኛት በጣም ብዙ የሆነ የጤና ችግር ያመጣል። አዲስ የወጣ ጥናት እንደሚያሳየው ከሆነ፣ ጥናቱን attach አደርግላችኋለሁ። ክፍላችሁ ውስጥ ምንም አይነት ብርሃን፣ ትንሽዬም ብርሃን፣ ድብዝዝ ያለ ብርሃን ቢኖር፣ እንደዛ አድርጋችሁ የምተኙ ከሆነ፣ ብርሃን ኖሮ የምተኙ ከሆነ ልባችሁ በፍጥነት እንዲመታና የስኳር መጠን በደም ውስጥ እንዲጨምር ያደርጋል። ይሄ ደግሞ ለልብና ለስኳር በሽታዎች እንድንጋለጥ ያደርጋል ይላል ጥናቱ። ሌላ ጥቅሞች ማለት አንደኛ ነገር እንቅልፍ ቶሎ እንዲወስደን ያደርጋል ጨለማ ክፍል ውስጥ መተኛት። ሁለተኛ ለጭንቅላት ጤንነት ጥሩ ነው። ሶስተኛ ነገር ደግሞ ለአይን ጤንነት ጥሩ ነው ማለት ነው። ለዚህ ስትተኙ ጨለማ ክፍል ውስጥ መተኛት እንዳትረሱ ማለት ነው። ምንም አይነት ብርሃን እንዳይኖር ጨለማ አድርጋችሁ ክፍሉን እዛ ውስጥ ተኙ። አመሰግናለሁ። ዶክተር ሶፎንያስ ኤርሚያስ ነኝ።
እኛ ቤት ውሃ ከመጥፋቷ የተነሳ ማለት ነው ቧንቧ ከፍተህ ጆሮን ብትደቅን ገፈርሳና ለገዳዲ ያሉ ሰዎች ኦሮምኛ ሲያወሩ ትሰማለህ። ገለቶ
ጋሽዬ፣ ከእርሶ አጉል ምክር የምግብ ጥቆማ፣ የእናቴ አፈር ብላ በስንት ጣዕሟ እምዬን።
ጎሽ ቶሎ በይ እስቲ።
ዱቄት ካለ እሱን እንትን በይ። ዱቄት ካለ እሱን አድርጊ። ለሽታ በኋላ እኔ አሁን ስለተጫጫኝ። ምንድን ምን አለብሽ ዛሬ?
ምንም አባዬ፣ አንተን ለማስደሰት ብቻ።
እኔን ለማስደሰት?
አዎ አባዬ።
ታናሽ ክፈቻ ምንድን ነው?
የኔ ውድ፣ የኔ ውድ የሚለውን መጽሐፍ ፈልጌ ነበር። ትሰጭኛለሽ?
አይ፣ እሱ የለኝም። አባዬ ቤት ነው የሚለውን መጽሐፍ ልስጥህ፣ እሱ ነው ያለኝ።
አይ አይ፣ እሱ ይቅርብኝ። አትመጭም ወይ ዛሬ የሚለውን ረጅም ልቦለድ ስለጀመርኩ እሱ ይቅርብኝ።
አዎ፣ አወኩት አወኩት። አባቴ አለ የሚለው መጽሐፍ ውስጥ አባቴን አስተኝቼው እመጣለሁ የሚለውን መጽሐፍ እሱን ልስጥህ፣ እሱን ያለኝ።
ቤት ልጠብቅሽ የሚለውን የግጥም መድብል ነው።
አዎ፣ አሪፍ ሀሳብ ይላል እኮ መጨረሻ ላይ። አዎ።
እና ምን ይሻላል የኔ ውድ የሚለውን የግጥም መድብል ነው አይደለ?
እኔም እኮ ናፍቀኸኛል የሚለውን የሜሮን ጌትነት የግጥም መድብል ውስጥ ሳታገኘው ሳይሻል አይቀርም።
እኔ የምለው
No, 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 no.
ለምን በእናንተ ቤት አልተነቃባችሁም አሉ የሚለውን የበእውቀቱ ስዩምን ግጥም አትጀምሩትም? እ? ወይም ደግሞ በጥይት ልበሳሳችሁ ወይ የሚለውን ረጅም ልብ ወለድ። አንተ ጉሪ። አንተ ጉሪ።
ሸገር አዲስ አበባ አንቺ አለሽበት፣ ራቤል አይደል ወይ ያኗር ጎረቤት፣ ቅዳሴና ዛኑን አጥር ቢለያቸው ፈጣሪ ከሰማይ አንድነት ሰማቸው።
እነዚህ አዳዲስ የገዛኋቸው መኪኖች ናቸው። አንተ ፊልም ተከሶ ነው እንዴ? ይገዝ ቆሻሻ ይዘጠራ። በህልማችን ተስፋ መቁረጥ የለብንም። በርትተን መተኛት አለብን። 50 ሎሚ ለ50 ሰው ጌጡ ነው። ለአንድ ሰው ግን fruit ቤት ከፍቶ ህይወቱን ይለውጥበታል። 1 ሚሊዮን ችግር ለመፍታት 200 ሰው ያስፈልገናል። 3 ሚሊዮን ችግር ለመፍታት ግን 200 ሰው ያስፈልገናል። ሽግር ይላል። ናሽ ና ና፣ ካሜራ አለ እንዴ? ና ና። ምንድን ነው የፈለገው?
አዲስ ሀሳብ creativity ይዤ ነው የመጣሁት። ምንድን ነው ኢትዮጵያ ውስጥ
ወደ ገደለው ግባ፣ ወደ ገደለው ግባ።
ማን ነው ስሙ? ስሙ ምንድን ነው? ዳይኖሶር፣ የዳይኖሶር መፈልፈያ ነው ይዤ የመጣሁት። ማንም አላመጣውም። አዲስ ሀሳብ ነው እና እሱ እንዲረዱ።
ስንት ብር ነው? ስንት ብር ነው የጎደለ?
ብዙ ነው። አንድ 50,000 ብር ነው።
ወጣት ነህ። ይሄ ብር የምሰጥህ ብር ሊያዘናጋህ አይገባም።
አልዘናጋም።
ወጣትነት እንዳይሸውድህ፣ ወጣትነት እንዳታለል።
እሺ።
ከሴት ራቅ።
እሺ።
ሂድ ከዚያ ተቆሸኝ። 10 ብር እሰጥሃለሁ። አሁን progress ን እያየው እጨምርልሃለሁ። በየሳምንቱ ሳምንት ምን ላይ እንደደረስክ ቢሮ መጥተህ ትነግረኛለህ።
እሺ።
ሁላችንም መለወጥ እንችላለን።
ዳይኖሶር ነው ያልኩት።
አዎ፣ 10 ብር።
ዳይኖሶር።
ከታርገው ከታርገው አምጣ አምጣ። ሂድ ከዚያ አስወጣ አስወጣ።
እርሶ ራሱ ዳይኖሶር።
መጀመሪያ ይመልስ።
ፖርቹጋል።
ቼክ ሪፐብሊክ፣ ቼክ ሪፐብሊክ። Stop ማለት እንዳረሽ እሺ። በኋላ
ቶሎ መመለስ አለብሽ።
ጋና፣ ጋና።
ባንዲራ መስቀያ የሆነ ልጅ ምን ነው የሚያውቀው ባንዲራ?
ኢትዮጵያ እንዴ! ጃፓን፣ ጃፓን፣ ጃፓን። ይሄ ያውቃል እባክህ። ወይኔ እስራኤል፣ እስራኤል፣ እስራኤል።
ለምን አትይዘው? ዛሬ እኔ ቢይዘው ነገ እናንተ በዋስ ትለቁትና የእኔ ጥርስ በጠንሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ ነው የመሰለ አልይዘው።
እንዴ ቢኒ፣ ኮከቡስ?
ተወርዋሪ ነበር፣ በረረ።